ሁሉም ሰው በእግሩ ቆሞ ይሄንን ላደረገ ጌታ ምስጋና እንዲሰጥ እፈልጋለሁ።
ቁሙ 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 ቁሙ።
ኢየሱስ ጌታ ነው።
አሜን።
እንደዚህ ነው የሆነው።
ምንድን ነው የሆነው?
እህታችን አምስት ጊዜ ጭንገፋ ይከታተልባታል።
አምስት ጊዜ?
አምስት ጊዜ።
Five times.
አዎ፣ የእግዚአብሔር ሰው።
ምንድን ነው የሆነው?
የሚገርመው የዛሬ 2 ዓመት፣ almost 3 ዓመት ሊሆነው ነው፣ እዚህ በመጣ ጊዜ ስቶክሆልም ከተማ በመጣ ጊዜ እሷ የ5 ወር ነፍሰ ጡር ሆና ነው የመጣችው።
ስቶክሆልም። ስዊድን ማለት።
ከዚህ በፊት የ7 ወር፣ የ6 ወር፣ የ8 ወር ሆኖ እየጨነገፈ ልጅ ሞቶባታል። አምስት ጊዜ።
አምስት ጊዜ ልጅ ሞተዋል።
አምስት ጊዜ ልጅ ሞቶባታል። የዛኔ ስትመጣ የ5 ወር ጽንስ ነበር ይዛ የመጣችው። ይሄ ልጅ ያንቺ ነው አልካት።
ማታኩምባ።
ጭንገፋ ከህይወትሽ ላይ ተሰብሯል። እንደ ቀደመው ጊዜ ሰይጣን አይበቀልሽም፣ እግዚአብሔር ቀድሟል አልሻት። እግዚአብሔር በክብር ያሳቅፍሻል አልካት። አሜን ብላ ወጣች። አሁን ይሄው ታቅፋ መታለች።
ኧረ እዚህ ቤት እልልታ
ሃሌሉያ!
በኢየሱስ ስም በዚህ ቲቪ ለምትሰሙኝ ኤርትራውያን፣ ኢትዮጵያውያን ከኔ ጋር አንድ ደቂቃ ጸልዩ እስኪ። እጃችሁ ዘርጉና ማንኛውም ከእናትሽ፣ ከአባትሽ፣ ከቅድመ አያትሽ፣ ከቅድመ ዘር ሐረግ ቆጥሮ የሚመጣ spirit of failure የጭንገፋ መንፈስ ዛሬ ጸልያለሁ፣ ከላያችሁ ላይ ይሰበር። ከኔ ጋር ጸልዩ፣ ይሰበር። በዚህ ቲቪ ለሚሰሙኝ በ11ዱም ክልል ላይ ያላችሁ አሁን በዚህ በስቶክሆልም ሲቲም ላይ ሆኜ ጸልይላችኋለሁ። ከቤታችሁ ላይ፣ ከደጃችሁ ላይ፣ ከቢዝነሳችሁ ላይ፣ ከ marriage ኣችሁ ላይ ከእናንተ ከሆነ ሁሉ ነገር እጃችሁ ከፍ አድርጉና ሶስት ጊዜ ተሰበረ በለው።
ተሰበረ።
ሁለት ተሰበረ፣ የመጨረሻ ተሰበረ፣ የመጨረሻ።
ይሄ ልጅ ያንቺ ነው እንዳልካት እግዚአብሔር አሳልፎ ሰጥቷታል።
እስቲ ለጌታ ለኢየሱስ እጅ ያለው ሰው አለ? ከጎናችሁ ያለውን ሰው ጭንገፋ ይዛ አትሄድም ዛሬ በሉልኝ።
ስሜ መዓዛ ተስፋ ይባላለሁ። ከስቶክሆልም ነው የመጣሁት። የዛሬ 3 ዓመት የመጣ ጊዜ ስቶክሆልም የመጣ ጊዜ ለሁሉም እየጸለይክ ምን እንዲሆንልሽ ትፈልጊያለሽ ያለ ባለቤቴ፣ ከዚህ በፊት አምስት ጊዜ እንደዚህ ሆኖብናልና አሁን እንድንጸልይልን ሲል፣ አይ ይሄ ልጅ አንቺ ነው ታቅፊዋለሽ የሚል ቃል አወጣ።
ስቶክሆልም። ስንት ጊዜ ነው ልጅ የሞተብሽ?
አምስት ጊዜ።
አምስት ጊዜ ልጅ።
አምስት ጊዜ።
የስንት የስንት ወር?
መጀመሪያ የ2 ወር ከግማሽ፣ ከዛ በኋላ 7 ወር፣ 6 ወር፣ 8 ወር፣ 5 ወር፣ አምስት ጊዜ እንደዚህ ሆኖብናል ሲል ባለቤቴ አይ ይሄ ልጅ ያንቺ ነው ታቅፉታላችሁ፣ ይሄ አንቺ ልጅ ነው የሚል ቃል ነው ያወጣኸው። በቃ ብዙም እንትን አላልክም፣ እንደዛ ብለኸኝ ወጣ። አሜን ብለን ወጣ።
ምን ብዬ ነው የተነበየኩብሽ?
ይሄ ልጅን ታቅፊዋለሽ፣ ትወልጂዋለሽ፣ ያንቺ ልጅ ነው።
ከዛ በፊት ስንት ልጆች ነበራቸው?
ምንም አልነበረንም። የመጀመሪያ ልጃችን።
ይሄ የመጀመሪያው። እኔ ትንቢት ተናገርኩ።
የመጀመሪያ ልጅ አዎ።
በሰላም ትወልጃለሽ ብዬ።
አዎ።
እዩት ልጁን፣ ፈረንጅ እንኳን እንደዚህ አያምርም።
ሴት ልጅ ናት።
ሴት ናት?
ሴት ናት።
ወረ ጉዴ!
ለሁሉም ሰው ትልቅ ተአምር ነው የሆነው። ማለት ከእድሜ ጋርም ከሁሉም ነገር ጋር ለቤተሰብ ትልቅ ተአምር ነው የሆነው። ለሁሉም ሰው ለሰማ ሁሉ።
ለሰማ ሁሉ ሰው ተአምር ነው።
ለሰማ ሁሉ ተአምር ነው የሆነው። ምክንያቱም ለረጅም ጊዜ ያልጸለየልኝ ሰው የለም። ብዙ ሰው ጸልየዋል። ኤርትራ ያለው ነው ይሄ ሁሉ ያጋጠመው። ከኤርትራ የወጣሁት እንደዛ ምክንያት ነው። በቃ ሁሉንም ነገር ጠልቼ ነው የወጣሁት። እወልዳለሁም የሚል እንትን አልነበረኝም። እዚህ ስመጣ ደግሞ እግዚአብሔር ደግ ነው፣ አረገዝኩኝ። ይኸው ጌታ ደግሞ እችን የመሰለች ይሰጠኝ ጌታ ስሙ ይክበር።
አቤት ለጌታ እስኪ ክብር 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 ክብር። ከተጋባችሁ ስንት ዓመት ነው ከባለቤትሽ ጋር?
አሁን 12 ዓመት፣ በ10 ዓመታችን ነው የወለድነው።
አይ አስቡ፣ 12 ዓመት ነው ከተጋባችሁ።
አሁን 12 ዓመት አሁን 12ኛ አልነበረም።
አሁንኛው 12 ዓመት። ለ10 ዓመት ምንም ልጅ የለም። አምስት ጊዜ ሞተዋል።
አምስት ጊዜ አዎ።
አምስት ጊዜ ልጅ ሞቶባቸው።
አዎ። እግዚአብሔር ይመስገን። በዚህ ሁኔታ ለምታልፉ ሁሉ እግዚአብሔር መልካም ነው።
አሜን።
እግዚአብሔር ሁል ጊዜ ጻድቅ ነው።
አሜን።
ብቻ እሱን እንጠብቀው።
አሜን።
እግዚአብሔር ደግ ነው በእውነት።
አሜን።
እኔ በማልፍበት ሁኔታ ሁሉ አንድ ነገር ነበር የሚገባኝ፣ የእግዚአብሔር ታላቅነት ብቻ። ለአንድ ቀንም አጉረምርሜ አላውቅም። ቤተሰብ በዛ ነበር የሚገርማቸው እና ሁል ጊዜ እኔም ባለቤቴም ህይወታችን በምስጋና የተሞላ ነበረ እና ለብዙ ሰው ጥያቄ ነው የነበር ነው። ጌታ ግን መልካም ነው።
አሜን።
ኢየሱስ ትልቅ ነው።
አሜን።
እግዚአብሔርን ጠብቁት፣ አያሳፍርም።
አሜን።
ሁል ጊዜ የምለው የነበረ በተለይ የ8 ወር ዱባይ ሄጄ ለሕክምና የ8 ወር ልጅ ተወልዶ ነው የሞተው። ያኔ አንድ ነገር ነው የገባኝ።
ማለት ከባድ ነው የነበረው ሁኔታ። በዱባይ ነው፣ ቤተሰብ የለም። ግን አንድ ነገር ነው የገባኝ፣ ጌታን የተከተልኩት እኔ የሆነ ነገር ፈልጌ እንዳልሆነ ነው መንፈስ ያስረዳኝ። በቃ ጌታን የተከተልኩት የመስቀሉን የእሱን ውለታ አይቼ ነው፣ የመስቀሉን ስራ አይቼ ነው የተከተልኩት እንጂ የሆነ ነገር ፈልጌ እንዳተከተልኩት ነው እርግጠኛ የሆንኩት ያኔ ማለት ነው። ስለዚህ ሁል ጊዜ ጌታን እንየው፣ አይኖቻችን ከነገሮቻችን ላይ አንስተን ወደ ጌታ እናርግ ብቻ ነው የምለው።
ለጌታ ለኢየሱስ እስኪ ክብር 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 ክብር። አስመራ ኤርትራ የነበርሽበት ሰዓት በልጅ ማጣት አይምሮሽ ውስጥሽ ሲጎዳ ነው ትተሽ የወጣሽው?
አዎ፣ ማለት የሰውን ፊት ራሱ ማየት፣ የቤተሰቡን ፊት ማየት በጣም እንትን ሆነ እና በቃ እወጣለሁ።
ከበደሽ።
አዎ፣ የመውጣትም ሀሳብም ምንም እኔ አስቤም አላውቅም ለመውጣት ማለት ነው ወደ ስደት። እና በቃ ሁሉም ነገር ሲያስጠላኝ የመጨረሻውን ልጅ fail ሲያደርግ የ5 ወር ማለት ነው፣ በቃ እወጣለሁ ብዬ ለማንም ሳልነግር ነው ብዬ ዝም ብዬ የወጣሁት። ከዛ በኋላ ደግሞ ባለቤቴ የተከተለኝ ማለት ነው እንጂ የመውጣት ሀሳብም ለአንድ ቀንም አስቤው አላውቅም ወደ ስደት ለመውጣት። እና በዛ የተነሳ ነው የወጣሁት።
የሚገርም። በልጅ የተነሳ።
እግዚአብሔር ደግሞ በልጅ የተነሳ ነው የወጣሁት።
በሚገርም ሁኔታ እዚህ የጸለይክላት ጊዜ በሚቀጥለው ጊዜ ስቶክሆልም እመጣለሁ፣ ስዊድን ስቶክሆልም እመጣለሁ፣ ትመሰክሪያለሽ።
ተወራርጄ ያልኳት።
ተወራርደ የአፍህን ቃል ነው እግዚአብሔር ያጸናው።
የሚመጣው ጊዜ ስመጣ አንተ እናንተ
ልጅሽን ታቅፈሽ መጥተሽ ትመሰክሪያለሽ ነው ያልካት። እግዚአብሔር እንደተናገርከው አድርጓል።
ደግሞ ቀጣይ ከ9 ወር በኋላ፣ ከ5 ወር በኋላ፣ ከ6 ወር በኋላ፣ ከአንድ ወር በኋላ ያንቺን ነገር እንዲታቅፈሽ ትመሰክሪያለሽ። ትዳር ይዘሽ፣ ልጅ ወልደሽ፣ ቤት ተስተካክሎ፣ አገልግሎት ህይወት ተስተካክሎ፣ ያንተ ነገር ያንቺ ነገር በክብር ተሞልቶ በኢየሱስም ትመሰክሪያለሽ። ከአምስት ጭንገፋ በኋላ እግዚአብሔር ተናግሯት የዛሬ 2 ዓመት በዚህ ምድር ላይ መጥቼ ባገለገልኩት መሰረት ይሄው እግዚአብሔር ልጅ አሳቅፏት ዛሬ እኔ ጸልያለሁ። ርቀት የማይገድብህ አባቴ የናዝሬቱ ኢየሱስ ከየትኛውም ከቤታቸው ላይ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በእንግላንድ፣ በእስራኤል፣ በአፍሪካ፣ በሳውዝ አፍሪካ፣ በተለያየ ስፍራ በዚህ ሰዓት በኢትዮጵያ፣ በሀገሬ፣ በኤርትራ፣ በምድሮቼ ላይ እግዚአብሔር ቃል አወጣለሁ። የትኛውም የጭንገፋ መንፈስ ይሰበር። አሜን በሉኝ። ይሰበር። የተሰበረ ይሁን። ይቺ ብላቴና በእግዚአብሔር ቤት ትደግ፣ ትለምልም፣ በጥበብ ትደግ፣ በሞገስ ትደግ፣ እግዚአብሔርን በመፍራት ትደግ። ምንም አይነት በሽታ ከሰውነቷ ውስጥ ይነቀል። አሜን።